ጤና ይስጥልን የተከበራችሁና የተወደዳችሁ አድማጮቻችን፣ ነሐሴ 10 2014 ዓ.ም. ይህ የቸገረን ነገር ፕሮግራማችን ነው። የፖለቲካ ውጥረት፣ የዲፕሎማሲ ጫና የውዝግብ ምክንያት ሆኖ ላለፉት ዓመታት፣ በተለይም ላለፉት 4 ዓመታት አጀንዳ ሆኖ የባጀው የታላቁ ህዳሴ ግድብ ባለፈው ሳምንት ሶስተኛው የውሃ ሙሌት ሁለተኛው የኃይል ማመንጨት ላይ በመድረሱ ለበርካታ ኢትዮጵያውያን ከፍተኛ ደስታ ምንጭ ሆኖ ሰንብቷል። የዛኑ ያክል የዓለም አቀፍ የሚዲያ ትኩረት ኢትዮጵያ ላይ ሰንብቶ እንዲከርምም ምክንያት ሆኖ ነበር። በተለይም የግብፅና የሱዳን የውጭ ጉዳይ ሚኒስትሮች ቀደም ሲል ከኛ ስምምነት ውጭ ሁለት ጊዜ ውሃ ሙሌት ኢትዮጵያ አደረገች፣ አሁን ደግሞ ሶስተኛ ደገመች። ይህ የ2015ቱ ሶስቱ ሀገሮች በጋራ ያወጡትን የመርሆ መግለጫ የጣሰ ነው በማለት የሰጡትን መግለጫና ለጸጥታው ምክር ቤት በተለይም ግብፅ የጻፈችውን ደብዳቤ እንዲሁም ሌሎችም ክሶች ያልተቀባበለው የግብፅና የምዕራብ ሀገሮች ሚዲያ አልነበረም ማለት ይቻላል። በኢትዮጵያ በኩል ምላሽ ለመስጠት ጥረት ሲደረግ አይስተዋልም። የቸገረን ነገር ለመሆኑ የሶስተኛው የውሃ ሙሌትና የሁለተኛው የኃይል ማመንጨት ውጤት በዓለም አቀፍ ዲፕሎማሲ ግንኙነታችን ላይ የተለየ አንድምታስ ይኖረው ይሆን? በሀገራችን በነበረው የኤሌክትሪክ ኃይል እጥረት የተለያዩ ፋብሪካዎች በሙሉ አቅም ማምረት የማይችሉበትን እድል አጥተዋል። ማምረት የሚችሉበትን እድል አጥተዋል። የመብራት አገልግሎት ማዳረስ ተስኖናል። ሌላም ሌላም በርካታ ችግሮች ሲዘረዘር ሰንብቷል። ዛሬስ በዚህ በኩል ይታወቅ የነበረው ችግር ለውጥ ይታይበት ይሆን የሚል ስጋቶችም አሉ። ምክንያቱም አንደኛው ተርባይን ከተመታ በኋላና ኃይል አመነጨ ከተባለ በኋላ የመብራት ችግር አጀንዳ ከመሆን አልዘለለምና እነዚህና ሌሎችንም ጉዳዮች መነሻ አድርገን የዛሬው ፕሮግራማችን የመወያያ አጀንዳ እንዲሆን መርጠነዋል። በዛሬው ፕሮግራማችን የመንግስትን አቋም እንዲያብራሩልን የጠየቅናቸው የመንግስት የስራ ኃላፊዎች በተለይም ከኢትዮጵያ መብራት ኃይል በኩል እንዲገኙልን የጠየቅናቸው ፈቃደኛ ሊሆን አልቻሉም። በመሆኑም የተከበራችሁና የተወደዳችሁ አድማጮቻችን ዋነኛ የዝግጅቱ ተሳታፊ እንድትሆን ተጋብዛችኋል። ይሁንና ከዚህ በተጨማሪ ኡስታዝ ጀማል በሽር በፕሮግራማችን ለመገኘት ፈቃደኛ ሆነዋል። ኡስታዝ ጀማል በሽር በሳውዲ አረቢያ ከሚገኘው መዲና ዩኒቨርሲቲ International Islamic University የመጀመሪያ ዲግሪያቸውን፣ ሁለተኛ ዲግሪያቸውን ደግሞ ከአዲስ አበባ ዩኒቨርሲቲ በሶሲዮሎጂና በሲሎሎጂና ይቅርታ በታሪክ ሁለተኛ ዲግሪያቸውን አግኝተዋል። የግል ቢዝነስ ላይ ነው ያተኮሩት። በነገራችን ላይ አድማጮቻችን በርካታ የእሳቸው ተሞክሮ ተዘርዝሮ አያልቅም። ነገር ግን እኔ የመረጥኳቸው የአባይ ያልተቀጠሩ ጠበቃ ናቸው። በተለይም የምዕራቡ ዓለም በኢትዮጵያ ላይ እያሳደረ ያለውን የሚዲያ ዘመቻ በመፋለም ረገድ ቀንደኛ እውነት በጣም በጣም የሚገርሙ ስራዎችን ይሰራሉ፣ ይሟገታሉ። የኢትዮጵያን አቋም የሚያብራሩ ሰዎችን እየጋበዙ ብዙ ነገሮችን ያደርጋሉ። በተለይ ደግሞ የምዕራቡ ዓለም አሚን የአረቡ ዓለም በአረብኛ የሚያስተላልፈውን የተዛባ ትርክት ሁሉ እያነሱ ለኢትዮጵያውያን ተደራሽ እንዲሆን ትልቅ ትልቅ ስራ የሚሰሩ ኢትዮጵያዊ ናቸው። ትውልደ አሜሪካ ትውልደ ኢትዮጵያዊ ናቸው። በዜግነት አሜሪካ እንደሆኑ ነግረውኛል። ኡስታዝ ጀማል በሽር ስቱዲዮ ተገኝተዋል። ኡስታዝ ጀማል በሽርን እኔ እውነት አድማጮቻችን ቀደም ብዬ እንደነገርኳችሁ እጅግ አርጌ የተማረኩባቸው የሚሰሯቸው ስራዎች ናቸው። ከኢትዮጵያዊነት በመነጨ አብረዋቸው የሚያሳትፏቸውም ሰዎች በሚገርም ሁኔታ የአረቡን ዓለም ፕሮፓጋንዳ ወይም ደግሞ የሐሰት ትርክት በመመከት ረገድ እነ ኡስታዝ ጀማል በሽር ባይኖሩ ኖሮ ምን ይውጠን ነበር ይላሉ። መቼ እንደሆነ እንደተቀረጸ አላውቀውም። በአጋጣሚ እኔ የተቀረጸውን ነው ብዙ ጊዜ የምከታተለውና በቀደም ለታ ከዋነኛው አንበሳ አላሩሲ ጋራ አንድ የቢቢሲ የአረብኛ ጋዜጠኛ የምታደርገው ነገር interview አይደለም መቼ ሙግት ነው እንጂ እሷ የምታደርገው፣ በዚህ በኩል ተሟጋች ያስቀምጣላታለች፣ እሷ ደግሞ ከበለጠ ትሟገተዋለች። እሱ ብቻውን ሁለቱንም ግን አልቻላቸውም። በኋላ እሱ ላይ እናነሳለሁ። ምናልባት ስለ እርስዎ ስናገር ያጎደልኩ ሳይኖር አይቀርምና ኡስታዝ ጀማል በሽር ማን ናቸው? ከአድማጮች ጋር እስኪ ተዋወቁ።
Okay፣ በመጀመሪያ ወንድም ሳሙኤል ለዚህ አይነቱ ውድ ለሆነ ጉዳይ እንድንወያይ እድሉን ስለሰጠኸኝና ከህብረተሰቡ ጋራ ሁልጊዜ በዚች ጉዳይ ላይ ማውራት አለብን ብዬ የማምን ሰው ስለሆንኩኝ ይህንን እድል ባገኘው ቁጥር በጣም ደስተኛ ነኝ። በአጠቃላይ ብዙውን ነገር ተናግረኸዋል። ከዛ ውጪ ያው በአሜሪካ በሰላም ፋውንዴሽን የሙስሊም community ላይ በማገልገል ላይ ነው ያለሁት በአሜሪካ። ሌላው የኢትዮጵያ ሃይማኖት ተቋማት ጉባኤ ምክትል ሊቀመንበርም ሆኜ የዛ የውጭውን አብረን እንሰራለን ከነ አባ ፋኑኤል ጋር ሌሎችም የሃይማኖት አባቶች ጋራ።
ከሌሎች የእምነት ተከታዮች ወንድሞቻችሁ ጋራ።
አዎ፣ እንደዚሁ ያው እንትኑ ጉባኤው በሃይማኖት አባቶች ነው የሚመራው እና ከተለያዩ የሃይማኖት ተቋማት መሪዎች የሆኑ ከተለያዩ state ኦች እና እንደዚሁም አካባቢዎች ላይ በዚሁ በተለያዩ ጉዳዮች ላይ የጋራ የሆኑ ጉዳዮቻችንን እንዴት እናስኪድ፣ ሰላም የሚነሱን ጉዳዮች ደግሞ እንዴት እናስቀር በሚለው፣ ምክንያቱም አብዛኛው ነገሮቻችን common ናቸው፣ ቋሚ ናቸው፣ ሁሉም የጋራ ነውና ማለት ነው። እንግዲህ በአባይ ጉዳይ ላይ ቢያንስ ለ2 ዓመት ተኩል ወይም 3 ዓመት የተጠጋ ያህል Kings of አባይ በሚል ሚዲያ
የአባይ ንጉሶች።
ወይም በአማርኛው የአባይ ንጉሶች ከዩቲዩብ፣ ፌስቡክ፣ አሁን ደግሞ ወደ ቴሌግራም እና እንደዚሁም ደግሞ ቲክቶክ እና የተለያዩ ሌሎች platform ኦች ኢንስታግራም የመሳሰሉት ወረድ እያልን ነው። እንግዲህ በዚህ አይነቱ platform የኢትዮጵያን ትርክት ለአረቡ ትክክለኛውን እንዴት ነው የምናሳውቀው፣ የአረቦቹን ደግሞ የተዛባ አመለካከት እንዴት ነው የምናስተካክለው የሚል አላማ ይዘን ነው የተነሳ ነው። በዛውም ደግሞ በአረብኛ የምንችለውን የተለያዩ የሚያውቁን እና contact የሚያደርጉን እነ መሐመድ አልዓሩሲን ጨምሮ ሌሎችም ብዙ ወንድሞቻችን አሉ። ያሲን አሕመድ፣ ዛሂድ ዚዳን፣ ወንድሜ ኡስታዝ አብዱሸኩር፣ ሙሳ ሸይኹ ምናምን የሚባሉ ብዙ ወንድሞቻችን አሉ እና እንደነዚህ አይነት ወንድሞቻችን ጋራ አንድ ላይ ሁላችንም ተሰባጥረን ቢቢሲን አንዱ ይዛል፣ አንዱ አልጀዚራን፣ አንዱ አልዓረቢ የሚባለውን፣ አንዱ አልዓረቢያ የሚባለውን፣ ቴሌቪዥኖቹ ብዙ ናቸው የነሱ እና በተለያየ መልኩ contact ያደርጉናል። ስለዚህ ከእነሱ ጋራ ውይይቱን በአረብኛ እናደርጋለን። ያን ያደረግናቸውን ውይይቶች ደግሞ አምጥተን ለኢትዮጵያውያን ይኸው ይሄን ነው፣ በዚህ መልኩ ነው ይሞግቱን እያልን ለህዝቡ እናቀርባለን። እንግዲህ አንተም የታዘብከው አንዱ ያ ነው የቢቢሲው። ቢቢሲ ሲባል ብዙ ጊዜ ያው የለንደን base ስለሆነ ድርጅቱ እንግዲህ ቢያንስ neutral ናቸው ብለን የምናስባቸው ነበሩ። ነገር ግን ብዙ ጊዜ ቋንቋ ትልቅ ተጽዕኖ አለውና ሌላው ቀርቶ በአሜሪካም አልሑራ የሚል አልጀዚራን ለመገዳደር የተሰራ ሌላ ቴሌቪዥን አለ። እነዚህ በሙሉ ውስጥ አልጀዚራን ጨምሮ በጣም ቀድመውን በስልጣኔው በተለይ በዚሁ በእንትኑ በ production ኑና በዚህ በእንትኑ በምንድን ነው የሚባለው በዚህ በማስታወቂያዎች በምናምን በጉዳዩ ላይ በጣም እነሱ በደንብ ስለሚችሉበት ቀድመው ገብተዋል። እንደነዚህ አይነት ቦታዎች ላይ ቀድመው ገብተው ቦታውን ይዘውታል። ስለዚህ ጋዜጠኝነቱን ተክነውታል በደንብ። ስለዚህ በየቦታው ማንም ሰው ስራ በሚጠይቅበት ወቅት እነሱ ናቸው ቀድመው የሚገቡት እና ስለዚህ የራሳቸውን ሀሳብ ነው የሚያራምዱት። ምንም ሌላው ቀርቶ ፖሊሲው እንኳን ማያስኬድ ቢሆን እንደምንም ብለው ጥያቄ ላይ ቢያንስ በማንሻፈፍ የፈለጉትን ያደርጋሉ እና ያን ነው የታዘብከው በቢቢሲ ላይ ማለት ነው።
ቅድም እንዳሉት ድሮ እኛ ጋዜጠኝነት ስንጀምር በእውነት ለመናገር ማመን ብቻ አይደለም የማምለክ ያክል ነበር እነ ቢቢሲን፣ እነ ሲኤንኤንን፣ ሌሎችን የውጭ ሚዲያዎች ሞዴል የምናደርገው። ነገር ግን በተለይ ኢትዮጵያ በተፈተነችባቸው በአሁኑ ጊዜ ዓለምን በደረሰበት የቴክኖሎጂ እድገት አኳያ ስንመረምር ምን አይነት አቋም እንዳላቸው፣ በእርግጥ ውግንና ምን አይነት ነው የሚባለው ጭፍን ያለ ነገር እንደሆነ ቢቢሲን ያገኘንበት ነገር ነው። አሁን እኔ በአብዛኛው ቀደም ብዬ እንደጠቀስኩት ያው አረብኛ እንደ ጆሮዬን ቢቆርጡኝም አልሰማም።
የአረብኛውንም አልከታተልም። የምከታተለው ያው እናንተ የምትተረጉሙትና እዛ ያለውን ሙግት የምታቀርቡበትን ነገር ነው። እና ከጋዜጠኞቹ አቋም እየተነገራቸው እኔ በጣም የሚገርመኝ አሁን በቅርብ ያየሁት ስለሆነ ነው። መሐመድ አልአሩሲ ምንድን ነው ይሄ magazine type ነው የምንለው ነው። ሁለቱን ለማወያየት ነው። እሷ አወያይ መሆን anchor መሆን ሲገባት ተወያይ ነበር የሆነችው ጋዜጠኛዋና መጨረሻ ላይ ቢቸግረው አንቺ እኮ ነሽ የምትይው ይላት ነበርና የኢትዮጵያን አቋም መቼም መሐመድ አላሩሲ እጅግ ጀግና ነው። የዘመናችን የአባይ ጀግና ነው እና እሱ በጣም ሞግቷቸዋልና እሱን እንኳን መረዳት አንችልም ነበርና ወደዛ መቼም ይሄን ያህል ካልኩ የእናንተን አስተዋጽኦ በዚህ ገልጸዋለሁ። ትልቁ ነገር ዛሬ point እናድርገው፣ ነጥብ እናድርገው፣ መወያያ እናተኩርበት ያልነው አሁንም ግብጾች ከውሸት ትርክት አልወጡም። በጣም ከሚገርም አይነት ትርክት አሁን በቅርቡ የጻፉት ነገር ሲዋሹ ደግሞ አይፈሩም።
ልክ ነው።
እንደው አንዱ አድማጮቻችን እንዲያውቁት ግድቡ ተሰንጥቋል የሚል አቤቱታ ለጸጥታው ምክር ቤት ይዘው ነው የሄዱት። ያ የዘወትሩ ይሄ መመሪያው የ2015ቱ መርሆ መግለጫ ተጥሷል፣ አንቀጽ 5 ተጥሷል የሚባለው ነገር እሱም በኋላ እንመጣበታለን። አድማጮቻችንን ግልጽ እናደርጋለን ሁልጊዜ የሚጮሁበትን ነገር ግን አሁን ግድቡ ተሰንጥቋል፣ መሬት መንቀጥቀጥ ያሰጋዋል ወዘተ የሚለውን ነገር ለመሞገት እንዲህ ያሉ ነገሮች ባይኖሩ ምን ሆነ እንላለን እና እስኪ እናንተ የምትሄዱበትና እነሱ የሚዋሹትን ነገር እናንሳና በኋላ ደግሞ አሁን ላይ እንደታዘብኩት በእውነት ከእናንተ ሚዲያ ነው ከአባይ ሚዲያ ነው በጣም የምከታተለውና ሰሞኑን ድሮ እኔም አንድ ፕሮግራም ሰርቼ ነበር። በአንድ ወቅት በግብጾች ቀና ነበረ። ግብጾች ከፍተኛ የፖለቲካ ልዩነት አላቸው። አደገኛ ተቃዋሚዎች አሏቸው። ጽንፈኛ የደረሱ እንኳን ሳይ ያውቁታል። ታውቀዋለህ አንተ ልበል መቼም ጋዜጠኛ አንተ አይባልም። አድማጮቼ ይቅርታ ያደርጉልኛል። እና ማነው ኢስታንቡል ያሉት ቱርክ ያሉት ተቃዋሚዎች ሳይቀሩ ከመንግስት ጋር ወግነው ነበር የሚቆሙት። አሁን ግን ፍርክስክሳቸው ወጥቷል። እስቲ እነዚህ ሁለቱን ነገር የሆነ ነገር እንበል።
የመጀመሪያው የግብፁ በኢትዮጵያ ላይ የሚነዛው በጣም አልባሌ የሆነ ከባድ የሆኑ ውሸቶች ብዙ አይነቶች ናቸው። የኢትዮጵያን ለምሳሌ ከሌሎች ከአረቡ ዓለምና ከሙስሊሙ ዓለም ለመነጠል በሚያስቡበት ወቅት ኢትዮጵያን ክርስቲያን አድርጎ የመሳልና አማራ base እንደውም አንዳንዴ አድርጎ የመሳልና እስከዚህ ድረስ ይወርዳሉ። ከዛ በኋላ ሌሎቹን የተለያዩ እንትኖችን የተለያዩ ትንንሽ ናቸው ብለው የሚያስቧቸውን የእኛን ክልሎች እየጠቀሱ እነ አፋርን፣ እነ ኦሮሞን፣ እነ ሶማሌ እነ መሳሰሉትን ሁሉ እየጠቀሱ ቤኒሻንጉልን በተለይ ደግሞ እየጠቀሱ የተበደሉ ህዝቦች አሉባቸው እና እንዳለ ግን ህብረተሰቡ በዳይ ጨቋኝ ከእስራኤል ጋር ቆሞ እኛን የሚቀጠቅጥ ነው ብለው አረቡን በጣም ያሸፈቱበት እና በትክክልም የተሳካላቸው በጣም ብዙ የአረብ ሚዲያዎች እስከ ዛሬ ድረስ የዛን ትርክት ገዝተውት ወስደውት በጣም ትልቅ የሚባል የሚመስል ዶክተር ነኝ ምንድን ነኝ ያለ ወይም ደግሞ በሃይማኖት ደረጃ ደግሞ የጠመጠመ ምን ያለ እንደነዚህ አይነት ሰዎች እንግዲህ የመጨረሻው በጣም የወረደውን part ያየነው በሙርሲ ጊዜ በፓርላማ ሳይቀር ተሰባስበው እንግዲህ elite የሚባሉት ናቸው፣ በጣም ትልቅ ደረጃ የደረሱት የሚባሉት ናቸው።
ፕሮፌሰር ነኝ
እነሱ ተሰብስበው በኢትዮጵያ ላይ የሚያነሷቸው የእነዚህ አይነት ትርክቶች ነበሩ። ሌላው ስለ ውሃው ራሱ አመጣጥ ኢትዮጵያ የእነሱ በሚሉት النيل الأزرق የሚሉት ወይም እኛ ጥቁር አባይ ብለን የምንጠራው ውሃ ለእነሱ የሚሄድላቸው 86.5% ነው ወደዛ የሚሄደው ከኢትዮጵያ የሚሄደው።
ከኢትዮጵያ የሚሄድ
እና ሱባ እና ምንድን ነው ስሙ ተከዜ፣ እነዚህ ወንዞች ደግሞ አንድ ላይ ተቀላቅለው ወደ ግብፅ ወደ ሱዳን መጀመሪያ ከዛ ወደ ሱዳን ይሄዱላቸዋል። ይሄ ማለት እንግዲህ ወደ 90 ምናምን አካባቢ percent የሚጠጋውን ውሃ እኛንን ማለት ነው የምንሰጣቸው። ወደ እኛ ምንም የሚገባ ውሃ የለም። እንደዛም ሆኖ በጣም የሚያጎሉትና ልጆቻቸውን ሳይቀር በደንብ የሚያስተምሩት ከቪክቶሪያ ከዩጋንዳ እና እሷንም ደግሞ ዩጋንዳን አይጠሩም። ምክንያቱም ዩጋንዳን ከጠሩ አፍሪካ ሊባል ነው እና አፍሪካንም ኢትዮጵያንም ስሟም አይጠራም፣ ጣና ሐይቅም አይጠራም። እንግዲህ በጣም ከቪክቶሪያ ሐይቅና ከጣና ሐይቅ ለግብጾች በጣም የሚቀርበውና ብዙ የሚሰጣቸው ማን ነው ስንል የሐይቅ ነው። የእኛ ጣና ሐይቅ ነው። ግን ቪክቶሪያ ነው የሚለውን ማንኛውም ግብፃዊ ከልጅነቱ ብትጠይቀው ቪክቶሪያን ያውቃል። ግን ቪክቶሪያ ሰማይ ላይ ነው ያለው፣ ምድር ላይ ነው ያለው አያውቅም። አንዳንዴ እንደውም የአስዋን የሆነ ቦታ ይመስለዋል፣ ከግድቡ አካባቢ የሚመነጨው ይመስለዋል። እና በዚህ አይነት መልኩ እኔ ሳውዲ የሆነ፣ እኔ ጋር በፕሮግራም ላይ ተርጉሜዋለሁኝ፣ ዶክተር ነኝ ተብሎ ቀርቦ ሲያበቃ ሳውዲያዊ ሆኖ ከቪክቶሪያ የሚነሳውን ውሃ ኢትዮጵያ አግዳባቸው ምናምን ያለ ያወራል። እና እንደዚህ አይነት ደረጃ በጣም ትርክቱን አንሻፈው፣ ኢትዮጵያን ማንነቷን አንሻፈው፣ ሰሞኑን በተከሰተው ጦርነት አካባቢ ላይ ለምሳሌ የብሔር ብሔረሰብ ጦርነት ያለባት ሀገር ናት ብለው ልክ እነሱ ትግራዋይ ሆነው ወይም ትግሬ መስለው በዛ አይነት መልኩ ሲቀርቡ ነበር እስከ ቅርብ ጊዜ ማለት ነው። ስለዚህ ይህና ሌሎችም በጣም እና መጨረሻ ደግሞ አሁን ያነሳኸው ይቺ የመጨረሻዋ ነጥብ ናት። በጣም የሚያሳዝነው አሁን ላይ ባለው መፈረካከስ የተነሳ በውስጥም በውጭም ወቀሳው ሲበዛባቸው የመስኖ ሚኒስትራቸውን ከ13 ሚኒስትሮች ጋራ የለወጡበት ሁኔታ ነው ያለው እና ይሄ አንዱ የሚያስደስተው ነገር ነው። በፊት እኛን ፖለቲካ ነበር የሚዘበራርቁት በተለያየ መልኩ። አሁን ግን ባለው እንግዲህ ቀጥ ያለው የኢትዮጵያ አቋም በራሳቸው ፖለቲካ ላይ ለውጦች እያየን ነው እና የመስኖ ሚኒስትር አድርገው የመረጡት አሁን የኢትዮጵያ ግድብ ስንጥቅ አለው የሚል ምሁር ነኝ ባይ ሰው ነው ያመጡት። ግን የዚህ ሰውዬ ጉዳይ መጀመሪያ ላይ አንዳንድ ምሁሮች ከውጭም ከውስጥም ሲሞግቱትና ለዛ ማስረጃ አቅርብ ሲሉት ሌላው ቀርቶ እስኪ እዛ ግድብ ላይ የሚሰራውን ሸሪከት ሳሊኒ ወይም የሳሊኒ company ን አቅርቡልኝ ሁሉ ብሎ ሲሞግት ነበር። በኋላ ላይ ግን ያው አላልኩ ምናምን የሚልም ነገር ተሰምቶበታል። እሱ እንግዲህ ያው በሂደት የሚታይ ነው። ግን የእኛ የውጭ ጉዳይ ሚኒስትር ቃል አቀባይ አቶ መለስ አለሙ በግልጽ የተናገሩት ይሄ እኮ የተሰራው ከሰንበሊጥ አይደለም ወይም ከሸንበቆ እኮ አይደለም የተሰራው የግድብ ብለው በጣም ቆንጆ መልስ ሰጥተውታል። ያንን በጣም አድርሰናል፣ አራግበናል። በትዊተሩም በምኑም ሄዷል።
ምናልባት በኋላ እንመጣበታለን ከዚህ ከእንትናቸው ጋራ። ሁለት ነገር እዚህ ላይ በግሌ እንደ ጋዜጠኛም እንደ ዜጋም የምደሰትበት ነገር በተለይ የሙስሊም ጠበቃ ሆነው ሲከራከሩ የሚሞግቷቸው ኢትዮጵያውያን ሙስሊሞች ናቸው።
ልክ ነው።
ይሄ በጣም ያኮራኛል። ኢትዮጵያ ሃይማኖት መቻቻል ያለባት አገር እንደሆነ፣ በህዝብ ብዛትም የማይተናነስ ያለ እንደሆነ አድርጋችሁ የምታቀርቡት አቀራረብ ምናልባት ያው የማሳነስ ነገር ካልሆነ በጣም የሚያስደስተኝ ነጥብ ነው። ይሁንና በኋላ ምናልባት በስፋት እንሄድበት ይሆናል። እኔ በእውነት ለመናገር ግብፅን በጣም በቅርበት አውቃታለሁ። በተደጋጋሚ ሄጃለሁ። አገሪቷን ለመጎብኘት ሞክሬያለሁ። አብዛኛው ግብፃዊ ስለ ውሃ ሲጠየቅ የግብፅን የአባይን ገባር የምንላቸውን እነዚህ ቢኮሎ አባይ በጣም የታወቁትን ሳይሆን ትናንሽ tributary የሚባሉትን ሳይቀር ያውቃሉ። ስለዚህ ብዙዎቹ የሚያቀርቡት ነገር በእርግጥ ከአለማወቅ ነው ወይ የሚያሰራጩት ሆን ብለው ነው የሚለውን ነገር ልገዛው እችላለሁ። ሳያውቁ ነው ወይ? አሁን ይሄኛውም ምክንያቱም ሰፊ ጥናት ከሶስቱ ሀገራት የተውጣጣ የባለሙያዎች ቡድን ተሰብስቦ የአማካሪ ኃይል ተቋቁሞ ቀደም ሲል በቂ ጥናት ተደርጎ ግድቡ ምንም ነገር እንደማያሰጋው even ግብጾች ራሱ ያመኑበት ሰነድ ቀርቦ ነበር። ያለማወቅ ነው ለማለት እንችላለን ወይ? አውቆ ማጣመም ነው?
አዎ፣ በአብዛኛው በተለይ ይሄ ምሁር ነኝ የሚለው አካባቢ ሆን ብሎ ነው ይሄን የሚያደርገው። ሆን ብሎ እንደ mission ወስዶ በስነ ስርዓቱ ማለት ያለበትን ራሱ እኮ እየቀያየረ እኮ ነው። ዛሬ ለምሳሌ የሆነ ነገር ካሉ እና እንዳላዋጣ ካረጋገጡ እኮ ነገ ደግሞ ይቀይራሉ።
ነገ ሌላ ሀሳብ ያመጣሉ።
አሁን ለምሳሌ ልክ ግድቡ ስንጥቅ አለው እንዳለው እና በትክክል የጸጥታው ምክር ቤት ጉዳዩን ገፍቶበት ይጣራ ቢልና የሆነ ነገር ቢመጣ እንደገና ደግሞ ሌላ ሀሳብ ማምጣታቸው አይቀርም። ስለዚህ ጉዳዩ የቴክቲክ የታክቲክ ነው። እየቀያየሩ ብቻ እንዴት ኢትዮጵያ ላይ ተጽዕኖ እናሳድራለን የሚል ነው እንጂ አምነውበት ገዝተውት አይደለም። ሌላው ሰዎቹን በሁለት መክፈል ጥሩ ይመስለኛል። አንዳንዱ ምሁር ሆኖ በትምህርት ቤት ያለፈ
በሁለት እመለሳለሁ። ቅድም ያነሳሁትን ነገር በተለይ ከነዚህ ጋራ ለምሳሌ ኢትዮጵያን ከእስራኤል ጋር ትቆማለች የሚሉት ነገር የሚገርም ነው። ኢትዮጵያ ብዙ ጊዜ ከእስራኤል ጋር ፈተና ነው የሚገጥማት። ይሄ የታወቀ ነገር ነው እና በምሁራቸው ሲደገፍ ነው። እና ቅድም ያልኩት በተለይ በዚህ አጋጣሚም እጅግ ላከብራቸው የምፈልገው በአብዛኛው እርስዎ ፕሮግራም ላይ የማያቸው በስልክ የሚገቡ የተለያዩ የኢትዮጵያውያን የመኖራቸው እውነት እንዳለ ቢሆንም የሚሞግቱት ግን አረብኛውም ጋር ቅርብ ስለሆኑ ይመስለኛል ሙስሊሞች ወንድሞቻችን ናቸው፣ ሙስሊም ኢትዮጵያውያን ናቸው። ስለዚህ ይሄ ሙስሊም ተጎድተዋል፣ ሙስሊሞች ተጨቁኗል የሚባለውን ነገር ከባለቤቱ በላይ እያደረጉ ሲያጣጥሏቸው ነው የታዘብኩት። ነገር ግን አሁን ያለው መሬት ላይ ያለው ነገር የራሳቸው ትርክት ወደ ጸጥታው ምክር ቤትም ወደ አሜሪካም ሲሄዱ ተቀባይነት ማጣቱ በጣም የተለመደ ነገር ሆኗል። ቀደም ሲል የጸጥታው ምክር ቤት ይሄ ጉዳይ እኔን አይመለከትም ብሎ መልሶባቸዋል። አሁን ሰሞኑን አንድ ትዊተር ላይ የቀድሞው የአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ምክትል ሚኒስትር ናቸው መሰለኝ ቲቦር ናዥ በትዊተር ገጻቸው ከዚህ በኋላ ግብፅ የሚያዋጣት ቁጭ ብላ በሰላማዊ ሁኔታ መቀጠል ነው፣ ኢትዮጵያ ጉዞዋን እየቀጠለች ነው ብለዋል። እና ሌሎችም አሁን እርስዎ ላይ የቀረቡትም የኢትዮጵያን አሸናፊነት ነው የራሳቸው ዜጎች ሳይቀር የሚያደርጉት ነገርና ምን ያህል ያዋጣቸዋል? አሁን በውጭ ተጽዕኖ መፍጠሩ ምን ያህል ይሳካላቸዋል?
አዎ፣ ይሄ እኔ በአሁኑ ሰዓት የውጭውን ዓለም ማንኳኳት የሚመስለኝ እንዲሁ የውስጥ ፖለቲካቸውን ለመጠበቅ ብቻ ይመስለኛል እንጂ በትክክል በኢትዮጵያ ላይ ጫና አሳድረው ከዚህ በኋላ ኢትዮጵያን ወደ ኋላ ይመልሷታል የሚል ምንም አይነት እንትን የለም። ሌላው በድርድሩ ሂደት የተቻላቸውን ያህል ከዚህ በፊት የሚነሱ እና ኢትዮጵያ ያልደገፈቻቸው ነገሮች ነበሩ። ለምሳሌ የተወሰነ የውሃ መጠን ለመላክ ምንም ቢሆን ድርቅ እንኳን ቢመጣ፣ ይሄ የማይገባኝ ነገር ነው ለእኔ ራሱ፣ ማለት ድርቅ ከመጣ ኢትዮጵያ ኬት አምጥታ ውሃ እንደምትሰጣቸው ባላቅም፣ ግን በአመት ሊደርሳቸው የሚገባውን ውሃ ወስኖ የማስቀመጥና በዛ ላይ ከተቻለ የመጨረሻ የነሱ ህልም እስከ ዛሬ በታሪክ ሲደርሰን የነበረው ሙሉን 55.5 ወይም ከዛ በላይ እንደዚሁም ከግብፅ ከሱዳን ጋር አብሮ የተካፈሉበትን ህግ የማስከበር ሂደት ነው። ኢትዮጵያ ውስጡ ያልነበረችበትን ማለት ነው። ስለዚህ አንደኛው ዓላማቸው ያ ነው። ያ ካልሆነ ግን ቢያንስ ይሄን ቁጥር ብላ ጠርታ ኢትዮጵያ ለትውልድ ትውልድ የሚሻገር የሆነ መከራ እንድትፈርምላቸው ነው የሚፈልጉት። ኢትዮጵያ ግን ከአሜሪካው ጀምሮ የነበራት አቋም በጣም ጥሩ ነው። እንደዚህ አይነቱን ውል እና ቃል የመግባት የሚያሳይ የሆነ ፊርማ አልፈርምም ነው ያለችው ኢትዮጵያ። ስለዚህ አንድ እሱ ነው እንግዲህ ትንሽ ምናልባት ጫናው ላይ ሊጠቅመኝ ይችላል ብለው የሚያስቡትና የሚያስኬዱት። ሌላው አሁን በኢማራት በመሳሰሉት አንዳንድ ውይይቶች እየተሰሙ ነው። እንግዲህ በኢትዮጵያ በኩል ብዙም ሚስጥሩ ባይሾልክም፣ ነገር ግን ውሃውን ሌላው ቀርቶ በግዢ መልክ ግን በጣም በርካሽ በውስጥ ለውስጥ የኛ ድርሻ ነው ብለን የምናስበውን እዛ ግድቡ የሚያስቀረውን እንዲሰጡን የሚል ደግሞ አላቸው። ያ ላይ ደግሞ እንደዛው ምናልባት በዋጋ ደረጃም ይሁን በተለዋጩ ሁኔታዎች ምን ለማድረግ እንደሚችሉ እዛ ላይም ጫና አሳድሮ ትንሽ እነሱን የሚጠቅም ነገር ለማድረግ ይመስላል። ከዚህ ውጭ ግን ሊያገኙት የሚችሉት ነገር ትልቁና ዋናው እኔ በእኔ በኩል የሚመስለኝ የውስጡም የውጭውም በኃይለኛ ሁኔታ የተለያየ ሀሳብ ይዞ እያመሳቸው ነው። የውጭው እስከዛሬ ድረስ የምንደግፋችሁ የናይል ንስር ቁጥር 1፣ የናይል ንስር ቁጥር 2 ብላችሁ፣ እንደዚሁም የናይል ጥበቃ ብላችሁ ከሱዳን ጋር የጀት ልምምድ እያሳያችሁ በቅርቡ ይሄን ግድብ ውሃ ከመያዙ በፊት ትመቱልናላችሁ ብለን በደንብ ስንደግፋችሁ ነበር። ያን ሁሉ አውሮፕላኖች መሬት አሳርፋችሁ ምንም ከዛ በኋላ አላየንም። በዲፕሎማሲውም በሚታይበት ወቅት እንደዛው አሜሪካንም ሆነ አረብ ሊግም ሆነ ምናምን ከመግለጫ ያለፈ ነገር ጫና ሊያሳድሩላቸው አልቻሉም። የጸጥታው ምክር ቤት ጭራሽ ቅድም አንተ እንደጠቀስከው ወደ አፍሪካ ህብረት ሂዱና እዛው ተስማሙ ብሏል። ስለዚህ ይሄ ሁሉ አሁን ሌላው ቀርቶ የመጨረሻ እንግዲህ ተስፋ ያደረጉበት ጆ ባይደን በጅዳው ስብስብ ላይ ዋና ጉዳይ አድርገው የህዳሴ ግድብን አንስተው ስብስቡ ለግብፅ አጋድሎ ግብፅ በውሃው ልትጠቀም ይገባል የሚል ፍርድ ቢሰጥም ጆ ባይደን ግን ስምምነቱ smoothly እንዲሄድ የምችለውን አደርጋለሁ ከሚል የበለጠ ነገር ሊያደርግላቸው አልቻለም። ስለዚህ የዲፕሎማሲው የጫና ሂደት ከዚህ በኋላ የሚሸከም አይደለም። ኢትዮጵያን ምንም ጫና ሊያደርግ የሚያስችለው ነገር የለም። ተፈጥሮ አግዞናል። ውሃ በጣም ጥሩ ነበረ። እነሱ አሁን እኛንን እንጂ ሚስጥሩ የምናወጣባቸው ቢደብቁም እኛ 9 ኢትዮጵያ ተያዝ 10ም ተያዝ በዚህ በአሁኑ በሶስተኛው ሙሌት ያ ከኛ ላይ እንደተቀነሰ ነው የምናስበው ብለው በገንዘብ ሁሉ አስልተው 1 ቢሊዮን ሜትር ኪዩብ ማለት 1 ቢሊዮን ዶላር ነው። 1 ቢሊዮን ዶላር በእርሻ ሲለወጥ ይሄን ያህል ሄክታር ነው፣ በሰው ሲለወጥ ይሄን ያህል ሰው ስራ የሚያጣበት ነው ምናምን እያሉ እንግዲህ አሁን ደግሞ በዚህ አይነት ትርክት ውስጥ ነው ያሉት። ይሄን ሁሉ ግን እያደረጉ እኛ የምናውቃቸው ሚስጥሮች ግን አሉ። ምንድነው እሱ? ቱሽካ በረሃ የሚባል አለ፣ ኑበሪያ እና እንደዚሁም ኢትፊና የሚባል፣ እንደገና ደግሞ የሜዲትራኒያን ሐይቅ አለ። ወደዛ የሄደው ውሃ በራሳቸው ምሁሮች፣ በተለይ ያኮረፉ ምሁሮች ከውጭ ሆነው የሚነግሩን ከ2019 ጀምሮ እስከ 2022 ድረስ በ4ቱ ዓመት ውስጥ 100 ቢሊዮን ሜትር ኪዩብ የሚጠጋ ውሃ ፈሷል፣ ዝም ብሎ ባክኗል። ስለዚህ የምትነግሩን አይ ውሃን እያጠራን ነው፣ የሽንት ቤት ውሃ እንደገና አጽድተን ለማጠጣት እየሞከርን ነው ምናምን የሚሉት ያ ሁሉ ግን ተሰባስቦ ሌላው ቀርቶ 2 ቢሊዮን ሜትር ኪዩብ አይሞላም። እና ይህን ሁሉ የሚያደርጓቸው ነገሮች በሙሉ ውሸት እንደሆነ እየታወቀባቸው ህዝቡ በጣም አኩርፏል። በአሁኑ ሰዓት መንግስት የሆነ እርምጃ መውሰድ ነበረበት፣ አልወሰደም፣ እስካሁን ሲያታልለን ነበር ብለው አምነዋል። አሁን እና ትንሽ ውስጣቸው በጣም አሁን እየታመሰ ነው ያለው።
የውስጣቸው መታመስን በተለይ እንዳልኩት ትልቁ የመረጃ ምንጬ የእርሶ ያንተ ፕሮግራም ነበር። አንዳንዶቹ መረን የለቀቀ ነገር ነው የሚሄዱት። እንደውም አንዱ ምን ሲል ነበር የሚጠይቀው፣ ኢትዮጵያ እኮ አሁን በፋስ በመጥረቢያ ፋስ መሀል አናታችንን በረቀሰችው እኮ ማለት ነው ሲባል፣ ማነው አስቀምጣብናለች ሲል፣ የለም መሀል አናታችን የተቀመጠው ቆይቷል፣ ነገር ግን ግማሹ ገባ፣ ጠለቅ አድርጎ ገባብን አሁን ብሎ እንዲያስተባብል የተሞከረ ምሁር ነው የእሱም ተብሎ የቀረበ ሰው ነው።
ጠለቅ
እንግዲህ ይህንን ነገር ማስተባበል እና በእንትን ይሄዳል። በእኛ ሀገር ግን አንደኛ አሁን really ይህን አይነት ነገር በመንግስታዊ ተቋም በኃላፊነት ስሜት፣ ለዚህ ነው ቅድም እናንተ ባትኖሩ ምን ይውጠን ነበር የሚባለው ነገር፣ ለራሳችንም ምን እያሉ ነው የሚለው ነገር መረጃ የለንም። የኢትዮጵያ መንግስት ደግሞ መረጃ በመስጠት በኩል ንፉግ ነው። እንደዚህ ያሉ ነገሮችን ተከታትሎ ደግሞ ስራዬ ብሎ ለማድረግ መቼም ከእናንተ የተሻለ አቅም አለው ብለን እንገምታለን። አቅማችሁ እናንተ የዜግነት ፍቅር ካልሆነ ከመንግስት የሚገዳደር አይደለም። ነገር ግን በመንግስት በኩል እንደዚህ ዳተኝነት በተወሰነ መልኩ ይታያል። እነዚህ ሰዎች አሁን ምናልባት እንደዚህ ልክ እንደጠራናችሁ ዝም ብለው ጎትታችሁ የምታመጧቸው መሰለኝ የሚሳተፉትና ይሄ ተጠናክሮ የሚቀጥልበት ሁኔታ፣ መንግስትም ልዩ ትኩረት የሚሰጥበት ሁኔታ እንዴት ነው የማይዘርጋው? ምክንያቱም ይቀጥላል የሚል ነገር ስጋት ስላለን ነው። አሁን የሚቆም አይደለም። በአንድ ወቅት ትዝ ይለኛል፣ በኢህአዴግ ጊዜም ነው፣ የውሃው እዛ ግድቡ የሚሰራበት ቦታ ላይ አቅጣጫ መቀየር ነበረበት። አንድ 50 ሜትር ወደ ቀኝ ታጥፎ ከዛ በኋላ 1 ኪሎ ሜትር ሄዶ ከዋና ወንዝ ጋራ ይቀላቀላል። ያኔ ምን ብለው ነው የነገሯቸው? ይኸው እዚህ ነበሩ፣ እንደውም ስብሰባ ላይ ነበሩ ይባላል። እና አንድ ነገር አንድ ሚዲያ ላይ የተከታተልኩትና ስብሰባ ላይ ነበሩ። እነዚህ የሶስትዮሽ ስብሰባቸውን ሲሰባሰቡ የግብፅ ተወካዮቹ እና የሱዳን ተወካዮች ያለማቋረጥ ስልካቸው ይጮሃል። መጨረሻ ላይ ምንድን ነው የምታደርጉት? ውሃውን እኮ ወስደውታል፣ ወደ ሌላ ቦታ ቀይረውታል ብለው በዛ ምክንያት፣ ምክንያቱም እዚህ ሀገር ያለውን እያንዳንዷን ነገር ስለሚደረገውን ነገር monitor እያደረጉ የግብፅ ኤምባሲ ትልቁ ስራው እየተረጎመ መላክ ነው። እና ያኔ መስከረም 20 ነበር ይመስለኛል፣ 2013 ነው በፈረንጆቹ። እና የቀድሞ ከፍተኛ ባለስልጣን ለተንኮል የተናገሩት አይደለም፣ በኢትዮጵያ አነጋገር የተለመደ ነው። የተከበሩ አቶ በረከት ናቸው። በዛ ሰዓት በነበራቸው ነገር እኔ ላከብራቸው እፈልጋለሁ። ዛሬ ድርብ ድል ነው የሚል ነገር አድርገው ተናገሩ። ድርብ ድል ነው የሚባል ነገር በኢትዮጵያ የቋንቋ አጠቃቀም ሰበብ እየተፈለገ ድርብ ድል ነው ይባላል እና ይኸው አንዱ ድል ግንቦት 20 ይሁን፣ አንዱ ድል ወሰዱ ተዋውን ብለው በጣም ሄደ የኢትዮጵያ ኤምባሲም የተደበደበበት አጋጣሚ ነበር እና እንደዚህ እንደዚህ ያሉ ጉዳቶች እንዳይደርሱ በማድረግ በኩል የእናንተ አስተዋጽኦ ትልቅ ነገር ነውና ነገር ግን አሁንም የኔ ያለኝ አቋም ከአለማወቅ አይደለም፣ በተጠና በዚህ የፖለቲካ የውሸት ትርክት አይነት ነገር ነው የሚካሄደው እና ይህም በተመለከተ የሚደርሰውን አደጋ የሚገልጹት ነገር ካለ።
አዎ፣ በኢትዮጵያ መንግስት ልክ እንደተባለው ይህንን እኛ በተናጠል የምንሰራውን ነገር በማዕከል እና በድርጅታዊ አሰራር ማድረግ ይችላል ብዬ አምናለሁ። እርግጥ ነው የተወሰኑ ሙከራዎች አሉ፣ በኢቲቪም በመሳሰሉት፣ አልዓለም በሚል ጋዜጣ ድሮ ጀምሮ ማለት ነው። ግን አሁን ላይ ያለውን
እዛ ካለው ዘመቻ አኳያ።
አዎ፣ አንደኛ አሁን ያለውን የቴክኖሎጂ ምጥቀት እና ተደራሽነት ጋር ስታመዛዝነውና የእነሱ ከ4,000 እና ከዛ በላይ የሆነ ህብረተሰብ የሚሳተፍበት የሆነውን በጣም ከፍተኛ የሚዲያ ጋጋታ በፍጹም አይመጥንም። ስለዚህ እንደ ሀገራችን በተለይ ዋና ባለቤት ከመሆን አንጻር የአባይም የግድቡም ባለቤቶች ከነሱ የበለጠ ነው መጮህ ያለባቸው እና የእነሱ ሁኔታ ስስለው እኔ ምንድነው ምለው፣ ያው የምጣዱ እያለ የእንቅቡ ተንጣጣ ነው። እነሱ እንቅብ ላይ ሆነው ነው የሚንጣጡት። የእኛዎቹ ደግሞ ሰክነናል በጣም ከሚገባው በላይ። ስለዚህ አሁን ላይ እየተደረገ ያለው ነገር በጣም ወሳኝና ግን ወደ ድርጅታዊ አሰራር መቀየር አለበት። የእኛም ራሱ በዩቲዩብ፣ በፌስቡክ በመሳሰሉት ብቻ መቅረት የለበትም። ወደ ሳተላይት የሚመጣበትን መንገድ መታገዝ አለበት በህብረተሰብም በመንግስትም። ምክንያቱም መንግስቱ በነገራችን ላይ የግብፅ መንግስት የራሱ የሆነ ቋሚ የሆኑ በጣም ብዙ ቴሌቪዥኖች እንዳሉት ሁሉ በግል ደግሞ ያገዛቸው ግን የመንግስት አይደለንም ብለው እንደፈለጉ መንግስትን የሚሰድቡ፣ እንደፈለጉ የሰዎችን መብት የሚረግጡ ምናምን ደግሞ ሚዲያዎች አሉት። ግን መንግስት እንደሚረዳቸው በጣም ያስታውቃል። ግን ነፃ ሆነው እንደሚሰሩ ተደርጎ ነው የሚታየው። የራሳቸው መንግስት አይነኩም እንጂ ከዛ ውጭ ግን የፈለጋችሁትን እስከፈለጋችሁ ተናገሩ ተብሎ የተለቀቁ አሉ። እንደውም information ሁሉ ትንሽ ትንሽ እየተሰጣቸው ማለት ነው። እኛ ለምሳሌ በአሜሪካ የተለያዩ ፕሮግራሞች በሚደረጉበት ወቅት፣ ኢትዮጵያም አልፈርምም ብላ በምትወጣበት ወቅት በነበረው ጊዜ ምን እየተደረገ እንደነበረ ምንም አናቅም ነበር። ግን እነሱ ከዛ ጊዜ ጀምሮ ራሱ እየሾለከላቸው አንዳንድ ወሬዎች ያወሩ ነበረ፣ ይናገሩ ነበር። ይሄ የሚያሳየው ምንድን ነው? በአጠቃላይ የእነሱ ሚዲያ በሁለት አቅጣጫ ነው የሚሄደው። አንደኛው official የሆነና በጣም መንግስቱ በጣም እያንዳንዱን ቃል መጥኖና መዝኖ አላልኩም ለማለት የሚመች አይነት አነጋገር የሚሄድበት የሆነ የራሳቸው official ሚዲያዎች አሉ፣ ሬዲዮዎች አሉ፣ የመሳሰሉት። ሌላው ደግሞ ግን በተቃራኒው በጣም ከባድ የሆነ አካሄድ የሚሄዱ በዩቲዩብ ደረጃ ዩቲዩብ ናቸው የ YouTuber ናቸው ትላቸዋለህ እንጂ ግን ያላቸው information ከደህንነቱ መረጃ በጣም ከፍተኛ የሆነ እገዛ ያለበት እንደሆነ፣ የገንዘብ እገዛ እንዳለበት እንደሚያሳይ፣ በጣም ብዙ ነገሮችን ተደግፈው እንደሚሰሩ የሚያሳዩ ነገሮች በጣም አሉ። ስለዚህ ያንን counter ለማድረግ፣ ያንን ለመቆጣጠር እና እኛም የቻልነውን ያህል፣ እነሱ በብዛት ቅድም እንዳልከው በውሸት አንደኛ ናቸው። በቁጥር መጥራት በተለይ የኢትዮጵያን ዝናብ አንዴ ትላንትና አልጀዚራ ላይ ከመሐመድ አልዓሩሲ ጋር አንዷ ስትወያይ ትሪሊየን ብላ አቀረበችው። ይህን ቁጥር ሰምቼው አላውቅም እና በትሪሊየን የሚጠጋ millions የሚጠጋ የውሃ ሀብት ነው ያላቸው አለ። እንግዲህ በጣም ዝቅተኛው 200 ቢሊየን ሜትር ኪዩብ ዝናብ ይዘንብባቸዋል የሚል ነው። እንግዲህ አስበው ከ200 እስከ ትሪሊየን በዚህ መሀል የፈለጉትን ቁጥር እየጠሩ የሚዋሹ ሰዎች ናቸው እና ያን ሁሉ በየጊዜው የሚፈጠር የሆነ ውሸትን ለመከታተልና ለመመከት በግለሰብ ደረጃ ብቻ የሚካሄድ አይደለም። እንደ ድርጅታዊ አሰራር ሁሉም ሰው የራሱ ድርሻ ተሰጥቶት ይሄኛው 10 ጣቢያ፣ ይሄኛው 10 ጣቢያ፣ ይሄኛው 10 ጣቢያ እንዲከታተሉ ተደርጎ እያንዳንዱ እየተተረጎመ መንግስትም ራሱ ለወደፊት አቅጣጫው እንዲመቸው እነዚህ የሚሉትን ነገሮች በደንብ አውቆ እሱም ለመክሰስ እንዲመቸው ማለት ነው። ምክንያቱም የኢትዮጵያን ስም ማጠልሸት በራሱ ሊያስከስሳቸው የሚገባ ነው። አጉል ዛቻዎች ለምሳሌ ጸጥታው ምክር ቤት በፍጹም ወደ ጦርነትም ይሁን ወደ ማስፈራራት ነገር የሚሄድ ቃላት መሰንዘር ክልክል ነው ብለዋል። ነገር ግን አብዱልፈታህ ሲሲ አንድ እንትን ላይ ቀርበው አካባቢውን ነው ማናውጠው ብለዋል። ይሄ ቃል በጣም ከባድ ነው። ስለዚህ እንደነዚህ አይነት ነገሮችን በትክክል አስተርጉሞና ቦታውንና ሁኔታውን ሁሉ መዝግቦ የኢትዮጵያ መንግስት ለውይይትም ግብአት ማድረግ ይችላል፣ ለመጫኛ መጠቀም ይችላል። እንደገና ደግሞ ለጸጥታው ምክር ቤትም በሚኬድበት ወቅት ልክ ከነሱ እኩል ይኸው እንዲህ እያደረጉ ነው ብሎ ማቅረብ ይችላል። ስለዚህ እንትኑ ሰፊ ነው እንዳልከው ትግሉ በዚች ግድብ ላይ አይቆምም። ምክንያቱም ይሄ ግድብ ራሱ ከደልን ለመከላከል ከኋላው ሌላ ሶስት ግድብ እንጠብቃለን። ስለዚህ በዚህ ሶስት ግድብ ደግሞ እንደዚህ የዚህኑ ያህል ነገር ነው የሚገጥመንና ብዙ ትግል የሚጠይቅ ጉዳይ ነው።
ቅድም ያደረገውን የግብጾችን የሚዲያ ዘመቻ ሌሎችን የግብጽ መንግስት እንደ መንግስት ከሚያግዘው በተጨማሪ ብዙዎችም አሁን ላለው የሰላማችን ችግር በግብጽ ስፖንሰር የሚደረጉ የሀገራችንን ባንዳዎች እስከ መደገፍ ድረስ የሚሄዱበት ነገር አለ። አብዛኛው የዩቲዩበሮች በዚህ ጊዜ እኔ መቼም ኢትዮጵያን ሴጣን ቢመራትም ቢያንስ ቢያንስ ከውጭ ጋር ተዳብለህ ራስህን መጉዳት የለብህም።
ራስህን አትጎዳ፣
የምታደርገው ነገር መንግስትን መቃወም ተፈጥሯዊ ነው። መንግስት ቅዱስ ነው እያልኩ አይደለም እኔ። ይሄ መንግስት የሚወቀስበት የሚወገዝበት በርካታ ነገሮች አሉት። ነገር ግን የቱንም ያህል ብናወግዘው የቱንም ያህል ብንቃወመው ከውጭ ጠላቶቻችን ጋር የወደፊት ተጠቃሚነታችንን የዜጎቻችንን መጻኢ ዕድል በሚወስኑ ጉዳዮች ላይ ቅርቃር የሚያስቀምጡ የውጭ ኃይሎችን የሌለ ትርክት እየፈጠሩ፣ በነገራችን ላይ የግብፅ መንግስት ይህንን ነገር ከዚህ ከታሪካዊ መብት ጋር ከሚሉት አድማጮቻችን በተደጋጋሚ የተደረገ ስለሆነ ያስታውሳታል ብዬ ገምታለሁ። ታሪካዊ መብት ነው ብለው ስለሚያስቡ ህገ መንግስታቸው ላይ አንቀጽ 40 አካባቢ ይመስለኛል ህገ መንግስታቸው ላይ የግብፅ መንግስት የናይልን ጥቅም የሚያስከብር መሆን አለበት የሚል፣ ህገ መንግስት ማለት የህጎች ሁሉ የበላይ ነው በአንድ ሀገር ውስጥ። ይህን አይነት ነገር አድርገዋልና ሌሎችም ነገሮች እንግዲህ ከሚያነጹት ከታሪካዊ መብት አኳያ ብዙ ይሄዳሉ ለማለት ነው። ሌላው ከዚህ ጋር የሚነሳው አሁን የብዙዎች አስተያየት ወጣ ያለ ከድጋፉ ወጣ ባለው አስተያየት አሁን 13 ተርባይን ነው ያለው፣ ሁለት ተርባይን ነው የተመታው
የሚሰራው
ብዙ አልተጮኸለትም ወይ የሚሉ ወገኖች አሉና አስተያየት እንዲሰጡበት እድል እሰጣለሁና ሁለተኛ ባለፈውም ኃይል ማመንጨት ከጀመረ በኋላ በሀገራችን ላይ ብዙ ለውጥ አልመጣም የሚል ነገር አለና መቼ ነው ይሄ ለውጥ የሚመጣው? ምንድን ነው የሚጠብቁት እርስዎ? ምክንያቱም ኢትዮጵያ በጣም አብዛኛው ህዝብ ዛሬም በጨለማ ውስጥ ነው የሚዳክረው። ዛሬም የኃይል መቆራረጥ ይደረጋል። አብዛኞቹ ፋብሪካዎቻችን በሙሉ አቅም አይሰሩም። አሁን በኢትዮጵያ ውስጥ ለተከሰተው የሲሚንቶ እጥረት አንድ ችግር ተብሎ የሚጠቀሰው ፋብሪካዎቹ የሚያስፈልጋቸውን ኃይል ስላላገኙ ነው የሚባል ነገር ነው እና አድማጮቻችን በእነዚህ ጉዳዮች ላይ አስተያየት ይሰጡበታል። ኡስታዝ ጀማል አበሽር በአብዛኛው የግብጾችን የውሸት ትርክት ላይ እንዲያተኩሩ አደርጋለሁ። አድማጭ አለ እያሉኝ ነው። እስኪ ምናልባት ጥያቄም ከሆነ እንከታተልና። ሀሎ፣
ሄሎ፣
አቤት፣ ማን ልበል?
ኢንጂነር መኮንን ጌታቸው እባላለሁ።
ኢንጂነር መኮንን ጌታቸው አመሰግናለሁ በቀጥታ የስልክ መስመራችን ስለገቡ። በያዝነው ጉዳይ ላይ እስኪ የሚሉትን ይበሉን።
እንግዲህ ያው በግድቡ እዚህ ደረጃ መድረስ ሁላችንም ደስተኞች ነን ብዬ አስባለሁ። ምክንያቱም በመጀመሪያ ሜቴክ በሚገነባበት ጊዜ እስካሁንም ድረስ ለዚህ ደረጃ አይበቃም ነበረ። ምክንያቱም የ project management ይዘቱ ወይም team ኡ ለዚህ ደረጃ እንደማያበቃው በዋና ስራ አስፈጻሚው እየተማረን እንሰራለን፣ እየሰራን እንማራለን በማለት በ mega project ላይ ሲያላግጡበት እንደቆየ ይታወቃል። እና ይህ አሁን አዲስ ያለው አመራር ከመጣ ወዲህ በመጀመሪያ ደረጃ የወሰደው እርምጃ የ project management ኡን ማስተካከል እና በ mega project ላይ አትማርበት፣ በ mega project ላይ በፍጹም አትማርም። እንደውም ከ10 እና 20 ዓመት ልምድ ያለው contractor አምጥተህ ነው የምትሰጠው።
ስለዚህ project management ኡ እንዲስተካከል በመደረጉ በመጀመሪያ ደረጃ አሁን ለደረሰ፣ ምክንያቱም የዛን ጊዜ እነዛ የነበረው ፕሮፓጋንዳ የሚቀጥለው ዓመት እንጀምራለን፣ የሚቀጥለው ዓመት እንጀምራለን ተብሎ even ተርባይኖቹ ሳይሆን penstock ኦቹ ነው። Penstock ኦቹ ማለት ቱቦ ውሃ እንዲያልፍበት ወደ ተርባይኑ ወደሚሽከረከረውና ኃይልን ወደሚያመነጨው mechanical energy ውን ወደ electrical energy ይለውጥ የነበረውን እንትን እንኳን መበየድ በትክክለኛ by the way ብየዳ ዲዛይን አለው እና በዲዛይኑ መሰረት ካልተበየደ ከፍተኛ የውሃ ግፊት ስለሆነ ሊለቅና ለሌሎች ችግሮች ሊዳርግ ስለሚችል እነዛን ነገሮች ማስተካከል ትልቅ ነገር የሚጠይቅ ነበር እና በዚህ መንግስት የተወሰደ
የምትማርበት አይደለም።
Project management፣ አዎ፣ ትክክል ያልነበረውን ነገር በትክክል እንዲሆን ተደርጎ electromechanical ስራዎች ለጀርመንና ለፈረንሳይ ኩባንያዎች መሰጠታቸው ትክክል ነበረ። ስህተትን ከማስተካከል ነው የሚጀምረው እና እነዚህ ነገሮች ከተስተካከሉ በኋላ ባለፈው አመት ያው 4.9 BCM ቢሊየን cubic ሜትር ውሃ ከተሞላ በኋላ እና 565፣ 565 ማለት above sea level ቦታው 500 ሜትር ላይ ነው የሚገኘው። ከዛ በላይ የግድቡ ከፍታ 65 ሜትር ላይ በደረሰበት ሰዓት ወደ ጎን ስፋቱ 130 ከመድረሱ በፊት 4.9 ቢሊየን ኪዩቢክ ሜትር ውሃ እንዲሞላ ተደረገ። በዛን ጊዜ ኃይል ማመንጨት አይቻልም ስለነበረ ወይም ደግሞ penstock ኦቹ የተተከሉበት ከፍታ ላይ አልደረሰ ስለነበረ አቁረን ነው ዝም ያልነው። ሁለተኛው ባለፈው አመት 595 ሜትር ላይ ከፍታው በሚደርስበት ጊዜ 13.5 ቢሊየን ኪዩቢክ ሜትር እንዲሞላ ተደርጎ አጠቃላይ የውሃው መጠን 18.4 ቢሊየን ኪዩቢክ ሜትር እንዲደርስ ከተደረገ በኋላ ከአጠቃላይ ካሉት 13 ተርባይኖች የመጀመሪያው unit እንዲያመነጭ የተደረገበት እና አንዱ ማመንጫ ማለት አንዱ ተርባይን እንዲያመነጭ ዲዛይን የተደረገው 375 ሜጋዋት ነው እንዲያመነጭ ዲዛይን የተደረገው እና አምና በተመሳሳይ ጊዜ የመጀመሪያው ተርባይን እንዲያመነጭ የተደረገበት ለሁላችንም ትልቅ ብስራት ዜና ነበረ። አሁን ደግሞ 608 ሜትር ላይ መድረስ ነበረበት። 600 ላይ ደርሶ 10.5 ቢሊየን ኪዩቢክ ሜትር ውሃ መያዝ ነበረበት። ሆኖም ግን 28.9 BCM መያዝ ሲገባው 22 ቢሊየን ኪዩቢክ ሜትር ውሃ ከያዘ በኋላ ሁለተኛው unit powered እንዲደረግ ኃይል እንዲያመነጭ ተደርጎ በአሁን ሰዓት እየመነጨ ያለው 540 ነው። እዚህ ላይ ማስገንዘብ የምፈልገው አንዱ ተርባይን 375 375 750 ነበረ እንዲያመነጭ። ይሄ at full efficiency ነው እንደዚህ መሆን የነበረበት።
በሙሉ አቅሙ ሲሆን።
አዎ፣ በሙሉ አቅም ሲሆን ነው የሚሆነው። ግን ለምሳሌ መኪና ስንነዳ 200 ኪሎ ሜትር ነው አይደለም የሚያሳየው ፍጥነታችን የመጨረሻው maximum። ግን እኛ በ200 አንነዳም አይደለ?
እውነት ነው።
በ100፣ በ120፣ በ100፣ maximum በ140 ነው የምንነዳው። ምክንያቱም የመጨረሻ efficiency ላይ መድረስ ስለሌለብን ቀስ በቀስ መሆን ስላለበት አሁን እያመነጨ ያለው የሁለቱ ተርባይኖች 540 እንዲሆን ነው የተደረገው። ይሄ 540 ሜጋዋት ኃይል በአንድ ሰው 100 ሜጋዋት በ per capita አንድ household ለአመት ይጠቀማል ብለን ብናስብ እንኳን 54 ሚሊዮን ሰው ሊያስጠቅም የሚችል የኃይል ማመንጨት ሂደት፣ አዎ፣ ተጨማሪ ኃይል ነው የመነጨው።
ተጨማሪ ኃይል ነው።
ይሄ ለሀገራችን በእርግጥም ትልቅ ትልቅ ድል ነው።
እድል ነው፣ ድል ነው።
ይሄ እንግዲህ መታሰብ ያለበት ከምን አንጻር ነው? አሁን በሀገራችን ያለው የአጠቃላይ energy access to energy ወይም የኃይል ሽፋን ከ35 እስከ 40% ደርሷል። 40% ላይ ነው አሁን ያለው። ይሄንን መቼ ነው 60% የምናደርሰው? መቼ ነው 70፣ 100% የሀገራችንን የ energy ፍላጎት፣ የኃይል ፍላጎት የምናሟላው ብለን ነው በመጀመሪያ ደረጃ ማሰብ ያለብን።
80% የምናደርሰው?
ያንን ነገር ደግሞ ለማድረግ transmission line ወይም ደግሞ የመስመር ዝርጋታ በየአካባቢው በመጀመሪያ ደረጃ ለኢንዱስትሪ አካባቢዎች ማድረግ ይኖርብናል። ቀጥሎ በየቤቱ፣ በየትምህርት ቤቱ፣ በየሆስፒታሉ፣ በየ household ኡ በሚፈለገው እንትን ለሀገራችን ሕዝብ ማዳረስ ይኖርብናል። ያው 200 ሜጋዋት ለኬንያ እንሸጣለን የተባለው energy export ኡ እንዳለ ሆኖ ማለት ነው። ምክንያቱም መጀመሪያ የሀገራችንን የህብረተሰብ የነዋሪውን የ energy የኃይል ፍላጎት አሟልተን ነው ኤክስፖርት ማድረግ ያለብን። ግን የውጭ ምንዛሪ እጥረት ስላለብን ጎን ለጎን የውጭ ምንዛሪ እጥረታችንንም ለመቅረፍ ለጅቡቲ፣ ለደቡብ ሱዳን ባለፉት ዓመታት ከ180 ሚሊዮን ዶላር በላይ ተገኝቷል እና ይሄንን maximize ተደርጎ አሁን ደግሞ ለኬንያ ኤክስፖርት በማድረግ transmission line መስመር ዝርጋታ በማድረግ ያንን ለማድረግ ስምምነት ተፈርሞ already ወደ ተግባር ኤክስፖርት የማድረግ ተግባሩ እየተገባ ነው ያለው እና የተርባይኖቹ ማነስ ይህን ያህል ጉዳት የለውም። ምክንያቱም plant factor ይባላል።
ማለት ሁለት መሆኑ ከ13ቱ ማለት የምንፈልገውን ነገር አያሳጣንም እያሉኝ ነው።
ትክክል ነው አይደለም? እንደዛ እኮ ሁለት እኮ አይደለም፣ ደረጃ በደረጃ ተርባይኖቹ እንዲህ መደዳ አይደለም የሚተከሉ፣ በከፍታ ደረጃ ነው።
ገባኝ። ወደ ላይ ነው።
አዎ፣ የውሃው መጠን የግድቡ መጠን ወደ ላይ ባደገ ቁጥር ሌላ ተርባይን እየተተከለ እየተተከለ አሁን ቀሪ 600 ላይ ያለ ነው፣ 645 ነው የመጨረሻውን 74 ቢሊዮን ኪዩቢክ ሜትር ውሃ የሚይዘው። ስለዚህ ገና ቀሪ 45 ሜትር ስላለ በዛ ጊዜ ውስጥ ተርባይኖቹ እየተተከሉ እየተተከሉ ነው የሚሄዱት እና በዛ መጠን ነው። እዚህ ጋር plant factor የሚባል ነገር አለ። Plant factor ማለት እንትኑ ይሄ ተርባይኑ እዛ አጠቃላይ ያለው electromechanical እንትን አለ። Efficiency ውን የምናሻሽልበት ሂደት አለ። ይህንን በምሳሌ ለማስረዳት ይመቸኝ ዘንድ የ wind power ማመንጫ፣ የንፋስ ኃይል ማመንጫ፣ አዎ የንፋስ ኃይል ቀላል ምሳሌ ስለሆነ ነው።
ንፋስ ኃይል ማመንጫ። እሺ፣
ለምሳሌ አዳማ ላይ ያለው የማመንጫ አንዱ የአውሮፕላን ክንፍ የሚያክል ከ35 እስከ 40 ሜትር ርዝመት ያለው ሶስት blade ኦች ወይም ደግሞ
ይሄ የሚሽከረከረው
ሶስት የሚሽከረከረው ባለ ሶስት ነው አሁን እዛ የተገጠመው ማለት ነው።
አዎ፣
እዚህ ንፋስ ሲሽከረከር ንፋሱን
የመቅዘፍ
የመቅዘፉ መጠን አራት ብናደርገው በሶስትና በአራት blade የምንቀዝፈው አየር የበለጠ ይሆናል አይደለ?
አዎ
አምስት ብናደርገው ስድስት ብናደርገው የበለጠ እየቀዘፈ ይሄዳል አይደለም?
አዎ፣
ስለዚህ efficiency ው ወይም ደግሞ ኃይል ንፋስ የመቅዘፍ ሂደቱንና የበለጠ የመሽከርከር ይዘቱን በጨመርነው ጊዜ mechanical የምናገኘው ኃይል ያ ውስጥ የሚሽከረከረው ወደ ኤሌክትሪክ የሚለወጠው ኃይል እየጨመረ ይሄዳል ማለት ነው።
ጨመርን ቁጥር
ልክ እንደዛ ሁሉ በ hydro power ግድብ ላይ plant factor ማለት ለምሳሌ ፏፏቴ ከላይ በሚወርድበት ጊዜ በርቀት በሆነ ጊዜ ውሃው ይበተናል አይደለ? በሚበተንበት ጊዜ የሚመታው ኃይል ይቀንሳል አይደለ እንዴ? ስለዚህ እስከ 60 ሜትር እና ከዛ ባነሰ ከፍታ ውስጥ head እንለዋለን እኛ፣ ወይም በአናት ወይም ደግሞ የከፍታ ልዩነት ውሃው በሚወረወርበትና ተርባይኑን በሚመታበት መካከል ያለ ርቀት እና በሁለቱ መካከል ያለው ርቀት በቀረበ ቁጥር ወይም ደግሞ 1000 ኪሎ ግራም ውሃ በዛ ርቀት ውስጥ በሚመታበት ጊዜ 1000 ኪሎ ግራም per meter cube ተርባይኑን በሚመታው ጊዜ የ efficiency ው መጠን እየጨመረ ይሄዳል ማለት ነው። ማለት የበለጠ የማሽከርከርና በቶሎ በማሽከርከር ከ mechanical energy ወደ electrical ኃይል የሚለወጠውን የመጠን እየጨመረው ይሄዳል ማለት ነው። ይሄ Technically ያው በባለሙያዎች ተጠንቶ የተወሰደ ነገር ነው። ስለዚህ ቀሪዎቹ 11 ተርባይኖች በሚቀጥሉት ዓመታት፣ ለምሳሌ በሚቀጥለው ዓመት እንዳሁኑ አንድ አይደለም የሚመነጨው፣ አራት ተርባይን ነው በአንድ ጊዜ ስራ የሚጀምረው። ስለዚህ እያንዳንዱ 375 በሚጀምር በሚያመነጭበት ጊዜ ይጨምራል ማለት ነው። ስለዚህ በዚህ መልኩ ነው
የሚጨምረው ማለት ነው ወደፊት።
አዎ፣ እየጨመረ ይሄዳል። Technical የሆኑ ነገሮች እየጨመረ እንዲሄድ የሚያደርጉ ነገሮች አሉ እና በዚህ መልኩ ነው ነገሮችን እያሻሻለን የምንሄደው። እና አንዱ አሁን ሁለት በሙሉ efficiency ወይም ደግሞ 375ቱን ሜጋዋት አይደለም የሚያመነጨው፣ አንዱ 270 ነው እንዲያመነጭ የሚደረገው። ስለዚህ ሀገራችን ወደፊት አሁን ይመነጫል ተብሎ የሚገመተው አጠቃላይ በፊት ዲዛይን ተደርጎ የነበረው 6 ይደርሳል ተብሎ ነበር። አሁን ግን 5150 ነው። 5150 በዚህ አሁን ባልኩ በ plant factor ይዘቱ 35% የ efficiency ውን እንዲጨምር ማድረግ እንችላለን ማለት ነው። በሳይንሳዊ ዘዴ
ውጤታማነቱን 35% መጨመር ይቻላል።
አዎ፣ እንጨምራለን። ስለዚህ አሁን መንግስት ያለበት homework አገር ውስጥ ያሉትን ኃይል በመጠባበቅ ላይ እየጠበቁ ያሉትን የኃይል ፈላጊዎች፣ ለምሳሌ እኔ ደብረ ብርሃን ላይ 3100 ከ2 ዓመት በፊት ነው ያለኝ data ው፣ 3166 ፋብሪካዎች በኃይል እጦት ጠይቀው የ EEU ን ወይም ደግሞ የመብራት ኃይል የኢትዮጵያ ኤሌክትሪክ አገልግሎትን እየጠበቁ ነበረ።
አገልግሎቱ
ምክንያቱም EEP እና EEU አለ፣ የኢትዮጵያ ኤሌክትሪክ ኃይል እና የኢትዮጵያ
ኃይል የሚያመነጨውና ኃይል የሚያዳርሰው ሁሉ መስሪያ ቤት ሁለት የተለያዩ ናቸው።
ኃይሉ ኃይል አመንጭቶ እስከ substation የሚያደርሰው ነው። አገልግሎቱ ደግሞ ከ substation እስከ customer የሚያደርሰው ነው። ስለዚህ ከፍተኛ የኢንዱስትሪ የኃይል ፍላጎት ላላቸው ቦታዎች ለመስጠት የሚያስችለውን አቅም እየፈጠረ መጀመሪያ substation መገንባት አለበት። ከፍተኛ ኃይል ተሸካሚና አስተላላፊ substation ገንብቶ ለሚመለከታቸው ኢንዱስትሪዎች በሚፈልጉት የኃይል ፍላጎት መጠን ማድረስ የሚችልበትን፣ ይሄ high tension line ወይም ደግሞ ከፍተኛ ኃይል መስመር ተሸካሚ መንገዶች የሚያልፉትን አሁን ብዙ ገጠር ከተማዎችን አልፎ ይሄዳሉ አይደለም። ስለዚህ ያ step down ሆኖ ወይም ደግሞ ኃይሉ ለዛ አካባቢ ለ household፣ ለኢንዱስትሪ፣ ለወፍጮ፣ ለሌሎች አገልግሎት በሚመጥን መልኩ
በትራንስፎርመር ተቀንሶ።
አዎ፣ በትራንስፎርመር እየተቀነሰ፣ ምክንያቱም 132,000፣ 166,000፣ 66,000 እየተባለ የተለያየ ኪሎ ቮልት ያላቸው መጠኖች አሉ። ስለዚህ እነዛ ተቀንሰው ለምሳሌ ለወፍጮ ቤት 380 ነው የምንሰጠው ማለት ነው። ለቤት 220 ነው አይደለ እንዴ? ስለዚህ እንደ አስፈላጊነቱ በትራንስፎርመር ኃይላቸው እየተቀነሰ ለሀገራችን ሕዝቦች እንዲዳረስለት፣ ምክንያቱም ይሄ አሁን ደስ ያለው ሕዝብ መጀመሪያ የሀገር ውስጥ የኃይል ፍላጎት ለምሳሌ እኔ በዚህ አመት ወደ ከ40% ወደ 60% እንዲያድግ እፈልጋለሁ እንደ አንድ ኢትዮጵያዊ ባለሙያ። ለኤክስፖርት የሚደረገውንም ሁለቱንም ማድረግ ይችላል። የመነጨው የኃይል መጠን 540 ሜጋዋት ማለት በጣም ከባድ ነው እና ቅድም እንዳልኩ ለ54 ሚሊዮን ሰው አገልግሎት መስጠት የሚችል ነው እና ወደፊት በአካባቢው ካሉት ሀገራት ጋር regional integration፣ ቀጠናዊ ትስስር በማድረግ እነሱም ከኛ ንጹህ green clean energy ነው፣ የውሃ ኃይል ነው የሚመነጨው፣ ጭስ አያመነጭም። እንደ mix አይደለም። ከዋናው grid ከገባ በኋላ ለውጭ ሀገራትም ለጎረቤት ሀገራት ለመሸጥ በሚያስችል ለሁሉም አገልግሎት ሊበቃ የሚችል ነው። ስለዚህ ከ project management ኣችን እስከ መጨረሻ የኃይል አስተዳደር በኃላፊነት እስከሚያገለግለው ሚኒስቴር መስሪያ ቤት ድረስ ሁሉም ኃላፊነቱን እየተወጣ ከመጣ ሁሉም ነገር በተስተካከለ መልኩ እንዲሄድ የሚችልበት ጥሩ አቅም ነው የተፈጠረው የሚል አመለካከት አለ።
ኢንጂነር መኮንን እጅግ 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 አድርጌ አመሰግናለሁ። በቀጥታ የስልክ መስመራችን ገብተው በጣም ልብ የሚኮረኩር ሙያዊ ትንታኔ ስለሰጡ። የተከበራችሁና የተወደዳችሁ አድማጮቻችን፣ ኢትዮጵያ መብራት ኃይል ባለስልጣን ይህንን የሚመለከታቸው ኃላፊዎች ገብተው ባለሙያም ሆነ የመንግስትን አቋም እንዲተነትኑልን በጣም ብዙ ደክመናል። እነሱ ፈቃደኛ አልሆኑም። ኢንጂነር መኮንን ግን ከሙያቸው አኳያ የሚያውቁትን ሌላ መስሪያ ቤት ነው የሚሰሩት። በዜግነት ነው ገብተው ይህንን ነገር አስተያየት እየሰጡ ነው ያሉት እና እዚህ ስቱዲዮ እንዲገኙልኝ ጋብዣቸው ነበር። ስቱዲዮ ያልተገኙት ግን ሌላ የመስሪያ ቤታቸው ትልቅ የቤት ስራ ስለነበረባቸው እና ሰዓት ስለተጋጨባቸው ነው። ባይገኙም ኢንጂነር መኮንን የቀረብን ነገር የለም።
ሌላ ጊዜ በሚገባ ስቱዲዮ ቀርቤ በማንኛውም ጉዳይ ላይ በተለይ በ engineering በቴክኖሎጂ ጉዳይ ላይ ላወያየ ሙሉ ፈቃደኛ ነኝ። በአባይ ግድብ ላይ ሙሉ መረጃው ሙሉ እውቀቱ ሙያዬም ስለሆነ የተገቢውን እንትን ላገለግል ፈቃደኛ ነኝ። ዛሬ በከባድ ስራ ምክንያት ነው ያልተገኘሁት። ሌላ ጊዜ ስቱዲዮ ቀርቤ እንትን ለመስጠት ፈቃደኛ ነኝ። አመሰግናለሁ።
ኢንጂነር መኮንን እኛም እናመሰግናለን። በእውነት ዛሬ የሚቀርብን የለም። ምናልባት
እኔ በጣም ደስተኛ ነኝ። ምክንያቱም እንደዚህ አይነት ሙያዊ ትንተናዎች በጣም ወሳኝ ናቸው። ቅድም የምናወራው ራሱ ከግብፁ አካባቢ ማንም ሰው አይሰማኝም ብለው ምንም መልስ አይሰጠንም ብለው ለሁለት ምክንያቶች፣ አንደኛ ከኢትዮጵያ በኩል የሙያዊ ትንተናዎችን የመስጠት ድፍረቱ ብዙ ስለሌለ አንድ፣ በሁለተኛ ነገር ደግሞ የቋንቋም barrier ኡ ወይም ልዩነቱም ደግሞ አይሰማም እነሱ ጋር በሚል የአረቡን ዓለምና የእነሱን ሕዝብ ደግሞ የፖለቲካ ከፍታና ዝቅታ እንደፈለጉ እየመጠኑ የሚፈልጉትን information እየሰጡት ሲኖሩ እንደነዚህ አይነት ወንድሞቻችን ኢንጂነሮቹም እንደዚሁም ደግሞ የ electrician ባለሙያዎችም ሌሎችም ደግሞ እየቀረቡ ግን ለእነሱ አልባሌ የሆኑ ትርክቶች መልስ መስጠት ቢቻል በጣም ትልቅ ነገር ነው። ስለዚህ እኔ በዚህ አጋጣሚ የምሰርቅህ ይመስለኛል ይሄን እንግዳ።
አዎ ገብቶታል ልል ነበረ። ኢንጂነር መኮንን እንግዳዬ በጣም ሰፊ አድማጭ ያላቸው የ YouTuber በተለይ የኢትዮጵያን አቋም በመላው ዓለም በማስተጋባት በኩል የአባይ ንጉሶች የሚል ጣቢያ ያላቸው ወይም የዩቲዩብ ገጽ አላቸው እና እዛ ላይ ትገናኛላችሁ። ቃል አስገባ ኢንጂነር መኮንን። Hello፣ ተቋርጧል። ተለያይተናል።
አመሰግናለሁ። በጣም ነው የማመሰግነው።
እሺ ኢንጂነር እንገናኛለን፣ እደውላለሁ። ስለሰጠህንም ቃል ስለገባህልን እጅግ አድርጌ አመሰግናለሁ። አድማጮቻችን ኢንጂነር መኮንን ስቱዲዮ ባለመገኘታቸው የቀረብን ነገር የለም። በቀጥታ የአየር መስመር ገብተው በጣም የተሟላ ሙያዊ ትንታኔ ስለሰጡን በአድማጮቻችን ስም ደግሜ ደጋግሜ አመሰግናለሁ። ክብረት ይስጥልኝ። እንግዲህ እንደነዚህ ያሉ ባለሙያዎች እኛ ሀገር ያለው ችግር ባለሙያዎቻችን በመከራ እናገኛቸዋለን። ባለሙያዎቻችን ጋር ችግር የለም። የመንግስት ተቋማትና የመንግስት ሹማምንት ጋር ቀርበው የሚያውቁትንም ለመስጠት ይፈራሉ እና ይህን አይነት ነገር መቀረፍ አለበት። በርካቶች በዚህ ጉዳይ ላይ አስተያየት መስጠት አለባቸውና እናንተ ምን በወጣችሁ፣ እናንተ ብቻ ሁሉም ሊያግዛችሁ ይገባል።
ልክ ነው።
ድርብ ዜግነት የላችሁም እስከማውቀው እንደውም በዜግነት
እኛ ገና ነን፣ እሱን አልወሰንንም።
Okay። ስለዚህ ይህን አይነት ነገር ያስፈልጋል ማለት ነው። ጥሩ ነው እንዲህ ያለ ሀገር ወዳድነት። እናንተ ፕሮግራም የሚመጡት ዛሬ ስለሆነ ነው እንጂ ሌሎችም ይሄን ያደርጋሉ እና የኢንጂነር መኮንን ገለጻ በጣም በጣም ቆንጆ ነው።
በጣም ቆንጆ ነው።
ቀደም ብለው አንዱ የኢንጂነር መኮንን ያነሱት ሜቴክ በሚገነባበት ጊዜ ብዙ ችግር ነበር፣ የቴክኒክ የሙያ ችግር ነበር እና ግብጾቹም ይመስለኛል ይህንን በቅርብ ይከታተሉና ያውቁ ነበር።
ልክ ነው።
የትም አይደርሱም ብለው ስለሚያስቡን እንቅፋት ለመፍጠር ያን ያህል ጩኸት አልነበረም አይደል?
አዎ፣ ይሄንን ብዙ ጊዜ አነሳዋለሁ። እኔም በልክ ኢንጂነሩ በተናገሩት መሰረት የዚህ የህዳሴው ግድብ ላይ ጩኸት በጣም የበረከተው በጣም ብዙ ማስተካከያዎች ተደርገው real የሆነ ግድብ መሰራት እንደጀመረ ሲረጋገጥ ነው በእነሱ በኩል። እና አሁን እኮ በሚያወሩበት ወቅት በጣም አስደንጋጭ የሆነ አወራር ነው የሚያወሩት። ለምሳሌ የሜትር ከፍታው ውሃው ሊይዝ የሚችለውን ይሄ አንዳንዱ በ maths በእነሱ በ engineering ቋንቋ የሚያውቁት ስለሆነ በሳተላይት ያገኟትን የተወሰነች መረጃ ግን በደንብ አስፋፍተው መናገር የሚችሉበት ደረጃ ላይ ናቸው። ስለዚህ ከዛ ውጪ ደግሞ እኛ ባለን ተሞክሮ የሜቴክ ጊዜ የነበረው አሰራር በጣም corrupted ስለሆነ ለእነሱ information ለመስጠትም ገንዘብ መስረቅ ምንም ቀላል ነገር ነው ለሱ የሚሆነው። ስለዚህ ከፍለው የፈለጉትን information ማግኘት የሚችሉበት ሁኔታ ሊኖር እንደሚችል ይሰማኛል። ስለዚህ በዛም አለ በዚህ ግን ግድቡ ለነሱ ፍርሃት አልነበረም፣ ስጋት አልነበረም ማለት ነው። ስለዚህ ከዚህ በኋላ ግን ስጋቱ ሲረጋገጥ ግን ጩኸቱ በረከተ። ይሄ ነው።
አድማጭ አለ እያሉኝ ነው። ሀሎ።
ሄሎ።
እስቲ ራስዎትን ያስተዋውቁልኝ እኔ ከምናገር።
ጥሩ፣ ፈቅ አህመድ ነጋሽ እባላለሁ። ያው በውሃ ሀብት አስተዳደር በግል አማካሪነት በመስራት ላይ ይገኛለሁ።
አቶ ፈቅ አህመድ፣ ምናልባት በተለያየ ጊዜ በተደራዳሪነትም ኢትዮጵያን ወክለው ሀሳብ ሲያካፍሉ ሙያዊ ትንታኔም ሲሰጡ ይታወቃሉና ይህንን ልጨምር ብዬ ነው። አሁን ያለው የግድቡ ውጤት ሰሞኑን የተደረሰውና ብዙዎቻችንን ያስፈነደቀው የደረሰበት ደረጃ የዲፕሎማሲያችን ጫና ላይና የድርድር አቅማችንን በተመለከተ ምን ለውጥ ያመጣል?
እንግዲህ አሁን እስከ ቅርብ ጊዜ ድረስ ያው ግድቡ በመሬት ላይ ያለ ክስተት ቢሆንም ፍሬ አላፈራም ነበረ። ብዙዎቹ ይህንን ፍሬ ግድቡ እውን ሆኖ ውሃ ይዞ ኃይል ማመንጨት ማየትን በጣም ይፈልጉ ነበረ። እንግዲህ ያው በተወሰነ ደረጃ ኃይል ማመንጨት ጀምረዋል። ውሃም ቢያንስ አንድ ሶስተኛውን ያክል የያዘ ይዟል በአሁኑ ጊዜ። ይህ በጣም ትልቅ ስኬት ነው። ግድቡ በዚህ መልኩ ውሃ መያዝና ኃይል ማመንጨቱ አንደኛ ያው ግድቡን ለሚደግፉት በጣም ከፍተኛ ግብአት ነው የሚሆነው፣ አቅም ነው የሚሆነው። የመደራደር አቅማቸውንም በከፍተኛ ደረጃ ያሳድጋል። በተወሰነ ደረጃ ደግሞ ግድቡን በጥርጣሬ ለሚያዩ ያው ግድቡ እውነት መሆኑን ክስተት መሆኑን እንዲቀበሉ ምናልባትም ለአንዳንዶቹ መራራ ሊሆን ይችላል፣ ግን ምንም ማድረግ አይቻልም። ግድቡ እንደ ማንኛውም ግድብ ነው። ይህ ግድብ የትም ሀገር ይሰራል። አፍሪካ ውስጥ በነገራችን ላይ ከታላቁ ኢትዮጵያ ህዳሴ ግድብ በግዝፈት የሚበልጡ ሶስት ግድቦች አሉ። አንዱ የግብፁ የአስዋን ግድብ ነው። ሌላው ዚምባብዌና ዛምቢያ የገነቡት የካሪባ ግድብ ነው። ሌላኛው ጋና የገነባቸው የኦኮሳምቦ ግድብ ናቸው። እነኚህ በጣም ትላልቅ ናቸው። ይህን ግድብ ግን የተለየ ያደረገው የታችኛው ተፋሰስ ሀገራት እንዳይገነባ ስለፈለጉና እነሱ ያው የሸረቡት ሴራ ትልቅ ጭቅጭቅ ውስጥ ስለከተተን ነው እንጂ ምንም የተለየ ጉዳይ የለም። ስለዚህ ያው የግድቡ መገንባት እውነት መሆኑን ያውቁታል። ከፍተኛ የዲፕሎማሲ ስራ ተሰርቷል። በዚህ ላይ በቂ ነው ባልልም በቀጣይነትም ያው ብዙ መሰራት ያለበት ጉዳይ ያለ ይመስለኛል። ጭቅጭቁ ይቀጥላል፣ የሚቆም ጉዳይ አይደለም። ግድቡ ካለቀም በኋላ መቀጠሉ የማይቀር ነው። ምክንያቱም ከግድቡ በስተጀርባ ሌሎች ዓላማዎች ስላሉ ያው በዛ በኩል ጫናው የዲፕሎማሲ ጫናው ይቀጥላል። በእኛ በኩል ተጠናክሮ ያው የመያዝ ጉዳይ ነው የሚሆነው።
ምናልባት አቶ ፊቅ፣ አንዱ የውዝግባችን ምክንያት የተደረሰው ስምምነት በተለይ ኢትዮጵያ ግድብ ውሃ መልቀቅም ያለባት ኃይል ማመንጨትም ያለባት መመሪያ ከፈረመች በኋላ ነው ይላል። ነገር ግን በኢትዮጵያ በኩል ያለው ሌላ ትርጉም ነው የሚሰጠውና ውጫሌ ነው ይሉታል አንዳንድ አስተያየት ሰጦች ያንን መመሪያና ይህን ያህል እንደ ውጫሌ የሚያዛግብ የውጫሌ ስምምነት ጦስ የፈጠረብንን አይነት የሚያወዛግብ ነገር ነበረው?
የለውም። ምንድን ነው፣ በመጀመሪያ ደረጃ ያ እንግዲህ የተባለው ስምምነት በ2015 ካርቱም ላይ የተፈረመው የመርሆች መግለጫ ስምምነት ነው። ወይም Principles of Declaration DOP ይባላል። ይህ ስምምነት አንድ ያለው ሁኔታ ምንድን ነው? በችኮላ የተፈረመ ስምምነት ነው። ድርድሩም አጭር ጊዜ ነው የፈጀው። በችኮላ ነው ድርድሩ የተካሄደው። ድርድሩን ያካሄደው የውጭ ጉዳይ ሚኒስትር ነው፣ የውሃ ሚኒስትር አይደለም። ምንም እንኳን ስልጣኑ የመደራደር ስልጣኑ ውሃ ላይ የውሃ ጉዳይ ሚኒስትር ቢሆንም በወቅቱ የውጭ ጉዳይ ሚኒስትር ነው የተደራደረው። እና ስምምነቱን ስናይ አንደኛ ትርጉም የለውም፣ የቃላት ትርጉም የለውም። ድርድሩ ደግሞ ሰነድ የለውም። ስለ ድርድሩ መነሻም ሆነ ስለ ውጤቱ ምንም የተቀመጠ ሰነድ የለም እና እንዲህ አይነት ሁኔታዎች background document የሚባለውን ማለት ነው፣ የመነሻ ሰነድ የለውም።
እንዲህ አይነት ሁኔታዎች ሲፈጠሩ ሁሌም እያንዳንዱ ቃል ለትርጉም የተጋለጠ ነው የሚሆነው እና የመሪዎች መግለጫ ስምምነት ላይም እንደዚሁ አንቀጽ 5 ላይ ሁለቱ ሀገራት አልተስማሙበትም። የእንትን ልዩነት አሳይቷል፣ የትርጉም ልዩነት አሳይቷል። በእኛ በኩል ችግር የለውም የሚል ነው። ያው ግብጾች ግን የተለየ ስምምነት ካልፈረምን በስተቀር በሚል ነው የተረጎሙት። በወቅቱ ግን ይህንን ጥያቄ ጠይቀው ውድቅ ተደርጎባቸዋል። በጽሁፍ ነው የጠየቁት። ያ ስምምነት ውስጥ አልተካተተም። ጽሁፉ በእጃችን ይገኛል። ስምምነቱ ውስጥ ያለመካተቱ ያው ውድቅ መደረጉን የሚያሳይ ነው የሚሆነው። ይሁን እንጂ ግን ኢትዮጵያ ውሃውን በግድቡን ላለመሙላትም ሆነ ኃይል ላለማመንጨት የገባችው ምንም ግዴታ የለም። በወቅቱ የተባለው ግን ምንድን ነው? አገራቶቹ ከተስማሙ በግድቡ የመጀመሪያ ሙሌት እና ዓመታዊ ውሃ አለቃቀቅ ስርዓት ላይ ከተስማሙ በዛ መሰረት ኢትዮጵያ ትሞላለች፣ በዛ መሰረት ኃይል ታመነጫለች። ካልሆነም ግን ኢትዮጵያ ትቀጥላለች የሚል ነበረ። ያው ግብጾች ያንን ቀይረውት የጭቅጭቅ መንስኤ አድርገውታል። እንግዲህ ግድቡ በእጃችን ነው የሚገኘው፣ ውሃውን በእጃችን ነው የሚገኘው። ስለዚህ እኛ ባመንበት አቅጣጫ መሄዱ ብቸኛ አማራጭ ይመስለኛል።
ብዙ በቆይ ከእርሶ ጋራ በጣም ደስ ባለኝ ነበረ። ሰዓታችን እያለቀ ነው። ግን አንድ ነገር ላንሳና ብዙ ጊዜ የዚህ የውዝግብ መንስኤው በባለሙያዎች መካከል አይደለም፣ የፖለቲካ ጫና ሲበረታ ነው እንጂ ወይም የፖለቲካ ጣልቃ ገብነት ሲገባ ነው እንጂ ባለሙያዎቹ በግብፅም ያሉት በኢትዮጵያም ያሉት የቋንቋ ልዩነት አልገጠማቸውም ይባላል። ይሄ ነገር እንዴት ነው የሚገለጸው?
አዎ፣ የቴክኒክ ባለሙያዎች ሲገናኙ ይስማማሉ። ይሄ ከመጀመሪያውም የተለመደ ነው። እንግዲህ ምንድነው የወሰን ተሻጋሪ ውሃ አስተዳደር በሶስት ደረጃ ነው የሚያዘው። የመጀመሪያው በቴክኒክ ደረጃ ነው። የቴክኒክ ደረጃ ሲሆን የውሃ ሚኒስትሩና የውሃ ባለሙያዎች ናቸው የሚደራደሩት። ከዛ ባለፈ ቴክኒክ ደረጃ መስማማት ካልተቻለ ያው ወደ ፖለቲካ ይሄዳል። ወደ ፖለቲካ ሲሄድ የውጭ ጉዳይ ሚኒስትር ነው የሚሆነው። እንግዲህ በዚህ ደረጃ ካልተቻለ ወደ ደህንነት አካል ነው የሚሄደው እና ኢትዮጵያ አሁን በቴክኒክ ደረጃ ነው ውሃ የያዘችው፣ ሱዳን በቴክኒክ ደረጃ ነው የያዘችው። ግብጽ ግን በፖለቲካና በደህንነት መካከል ነው ተንጠልጥሎ ያለው እና
በውጭ ጉዳይ ሚኒስትሯና በደህንነት መስሪያ ቤቱ ነው የሚመራው።
በዛ ነው የሚመራው። የውሃ ሚኒስትሩ ምንም ውሳኔ መስጠት አይችሉም። በየጊዜው ይመጡና ይስማማሉ። ግን በውሃ አሞላልና አመታዊ በግድቡ አሞላልና አመታዊ ውሃ አለቃቀቅ ላይ አዲስ አበባ ላይ መጥተው በመስከረም 2018 ተስማምተው ነው የሄዱት። ሀገራቸው ከደረሱ በኋላ ግን ሀሳባቸውን ቀየሩ። ምክንያቱም የውጭ ጉዳይ ሚኒስትሩና የደህንነት አካላት ያው ለምንድን ነው የተስማማው የሚል ጫና ሲፈጥሩበት አልስማማም ነው ያለው እና ይህ ሁኔታ መኖሩ ያው ለስምምነት በጣም አስቸጋሪ ነው የሚሆነው። ሁሌም ትልቅ ትልቅ ድርድሩ ላይም ችግር እየፈጠረ ያለው ይህ በመደራደሩ ወቅት በሀገራቱ መካከል የውሃ ሀብት አስተዳደሩ በተለያየ ደረጃ መያዙ ትልቅ ደንቃራ ነው።
እዚህም ስትወያዩ እንደውም አንዳንድ ጊዜ እውነታውን ሲያወሩ ወረቀት ጣል ይደረግላቸዋል አሉ።
አዎ፣ የቴክኒክ ባለሙያዎቹ ወደ መቀበል ከሄዱ፣ ወደ መስማማት ከሄዱ ያው ከኋላ የደህንነት ሰዎች ወይንም ደግሞ የፖለቲካ ሰዎች ወረቀት ጽፎ ይወረውሩላቸዋል።
የውጭ ጉዳይ
እንግዲህ የጀመሩትንም ቃል አይጨርሱም፣ እዛው ነው ቀጥ የሚያደርጉት። እንደደረስንበት ከሆነ ወረቀቱ ደግሞ ያው መግቢያችሁን ፈልጉ የሚል ቃል ያለበት ወረቀት ነው የምታልላቸው ይባላል። ያ በጣም ትልቅ ችግር እየፈጠረ ነው ያለው።
እንዳልኩት አቶ ፊቅ መሐመድ በሰፊ ባወራዎት ደስ ባለ የነበረ ሰዓት ያልቋል። ምናልባት ግን ሌላ ጊዜ ሌላ ፕሮግራም ይዤ በስፋት ስቱዲዮ ጋብዦት አናግሮታለሁ። አጠገቤም ያለው አንድ ጋዜጠኛ ሳይፈልጎት አይቀርም። ለማንኛውም በቀጥታ የስልክ መስመር ቀርበው ይሄን ያህል ማስተያየት ስለሰጡን እጅግ እጅግ አድርጌ አመሰግናለሁ አቶ ፊቅ።
አመሰግናለሁ።
በጣም የሚገርም ነገር ነው የሚነግሩን ነገር እና ብዙ ጊዜ የእሳቸውን interview ዎች እከታተላለሁ እና የግብፅ ተደራዳሪዎች በፖለቲካ ጫና ነው ብዙ ጊዜ የሚመሩት እንጂ በሙያ አይደለም የሚባል ነገር ነው ያሉት። መቼም ከእርሶም ጋራ እዚህ ብዙ ብቆይ ደስ ባለኝ ነበረ። ሌላ ጊዜ ሌላ ፕሮግራም ይዤ ኢትዮጵያ ባሉበት ጊዜ ሁሉ እንግዳዬ በማድረግ ለአድማጮቻችን ያሉትን ሁኔታዎች ጋብዛለሁ። ለመጡ እንግዶች ሁሉ የምናገራት አንድ ቃላት አለች። የእኛ ስቱዲዮ ሰዓት ሰላቢ ነው። 1 ሰዓት ተኩል ነው የቆየ ነው፣ ግን ምንም የቆየን አይመስልም። ሰዓት ስለገደበኝ ይቅርታ እዚህ ላይ ላቆም እገደዳለሁ። የተከበራችሁና የተወደዳችሁ አድማጮቻችን በቀጥታ የስልክ መስመር የገቡትንም እዚህ ስቱዲዮ የተገኙትንም ኡስታዝ ጀማል በሺርን እጅግ እጅግ አድርጌ አመሰግናለሁ። እጅግ አድርጌ አመሰግናለሁ። እጅግ አድርጌ አመሰግናለሁ። እጅግ አድርጌ።